አንድን ነገር መተመን ማለት የአንድን አገልግሎት ወይም ደግሞ የአንድን product ወደ ገበያው የምታቀርብበትን ዋጋ maximum ኡን ወይም minimum ኡን ዋጋ ማስቀመጥ ማለት
Figure ኡን መስጠት ነው። Exact figure ኡን።
Exact figure ላይሰጥ ይችላል፣ ግን ወይ ጣራውን ወይ ወለሉን ይሰጥሃል።
More of ተመን በቃ
እዚህ ውስጥ ተጫወት ነው የምትባል።
ስለ ታሪፍ ካወራን ግን more of ህዝቡን ነው የሚጠቅመው። በቃ የተዘጋጀለት በዚህ ታሪፍ የሚባል ነገር ካለ ህዝቡ at least እንዳይበደል ያደርገዋል። ይህ አለ አይደለ አሁን የምንሰማው ይሄ በደላላ እየተዘወረች ነው ከተማ የሚባለው ነገር፣ እንደሱ አይነት ነገር አይኖርም። ታሪፉ more of ህዝቡን ይጠቅመዋል።
አንድ ነገር ተመን ስታወጣ እዚህ ጋር ስለተመንከው ብቻ መፍትሄ ያመጣል ማለት አይደለም።
ታክሲ ሹፌሮች ማታ ማታ አሁን የራሳቸውን ታሪፍ ያወጣሉ አለ፣ like በቀን በ3 ብር የምትሄድበትን ማታ 10ም 20ም ሊሆን ይችላል። እንደነሱ ምቾት ነው የሚሆነው። ምክንያቱም ምንድነው የሚያስቡት፣ በቃ የስራ ሰዓት አልቋል፣ ከዚህ በኋላ ያለው free market ነው፣ እንደፈለገን እንሸጠዋለን ይልሃል።
Most of the time ደግሞ ያው እኛን ሀገር ገለል አርጋትና ተመን ሲወጣ ብዙ ጊዜ ለሰፊው ማህበረሰብ ተብሎ ነው የሚወጣው።
ታሪፉ ቢወጣ ኑሮዬና ታሪፉ match ያደርጋል ወይ? ምክንያቱም ለምሳሌ አንተ 3,000 ብር ታከራይና በ3,000 ብር ትኖር የነበርክ ቢሆንና ለምሳሌ ግን ዛሬ ላይ መጥቶ ታሪፉ እንግዲህ 1,000 ብር አከራዩ ብትባል በዛ በ1,000 ብር መኖር እችላለሁ ወይ የሚለው ሰውን frustration ውስጥ ይከታል። ተከራዩን ደግሞ እፎይታ ነው የሚሆነው።
ሰላም ዳማ ፖድካስቶች፣ እንዴት ናችሁ? እንደምን አላችሁ?
ደህና ነን።
አድማጭ ተመልካቾች፣ አዘጋጅ አቅራቢዎች፣
እንዴት ናችሁ? እግዚአብሔር ይመስገን። አዘጋጅ።
ሰላም ናችሁ ወይ? እንዴት ናችሁ?
አቺ ሰውዬ እኮ ከኋላ ስትሆን እኮ ድምጿ እኮ ይቀየራል።
ምን ሆነ ነው እንዴ? ሰላም ናችሁ ወይ?
ሰላም ናችሁ ወይ?
የሬዲዮ platform ስጡት please
አናቀ
አዎ እንዴ።
ለዚህ ልጅ፣ ለባቢ ነው።
ለማ እኔ ደግሞ የሬዲዮ platform ስጡ ስትይ ማለት ነው ሰላም ጤና ይስጥልኝ ልል እኮ ነበር።
አይደል አይደል፣
ደግሞ
ምን አለበት? እንዴት ናችሁ ግን?
ችግር የለውም አለን።
ምንድን ነው ከመስቀል በኋላ vibe ኣችን? መስቀል እናከበራችሁ በደንብ ክትፏችሁን በላችሁ?
አዎ
ምንም አይልም።
ጥርግ አድርጎ ሲበላ ከርሞ ማለት
ያው
አዎ እርግጥ ነው የአርቲስት ማዲንጎ ድንገተኛ ህልፈተ ህይወት አስደንግጧታል ኢትዮጵያን በሙሉና እንግዲህ ለአድናቂዎቹ ለቤተሰቦቹ መጽናናትን ተመኝተናል።
አስደንግጦናል በጣም።
ከዚህ በላይ ምንም ልንል አንችልም። ያው በጣም week ሳምንቱ በሙሉ ሲወራበት የነበረ ጉዳይ ስለሆነ ማለት ነው። ከዛ በዘለለ ደግሞ እንደ ሀገር ደግሞ ሳናቃት ቀስ ብላ ትንሽ 10 ብር ትንሽ 10 ብር ተጨምራለች ነዳጅ ላይ ትንሽ 10 ብር።
ትንሽ።
አሁን I think
እንኳን ደስ ያላችሁ። ወደ ለውጡ ጎዳና በጣም እየሄድን ስለሆነ።
አዎ by the way funny thing እኮ ምንድን ነው ታውቃላችሁ? ይሄ ገና ሁለተኛ ጭማሪ ነው።
አዎ ገና ከዚህ በኋላ ሁለት ይቀራል።
ሌላ ሁለት ጊዜ አለ ገና እንደዚህ
እንኳን ደስ ያላችሁ ኢትዮጵያ ሕዝብ።
10 10 ብር ነው ሁሌ የሚጨምረው ማለት ነው።
በለው በቃ ምን ምክንያቱም target ኡ የነበረው ወደ 80 ምናምን ብር አካባቢ ማምጣት ነው። ስለዚህ አሁን ቤንዚን 57 ብር ገብቷል። ናፍጣ 59 ብር ከምናምን ገብቷል።
67 87 ይመጣል። 10 10 ብር
ይመጣል 10 10 ስጨምርበት
ምንም በቃ ብልጽግናችን እንደዚህ ነው።
ይገባል 80።
Yes በጣም።
እና funny thing ምን እንደሆነ ምን እንዳሳቀኝ ደግሞ ታውቃለህ? Like ዘገባው ላይ የሚለው የድጎማ የሚደረግላቸው የትራንስፖርት ሴክተሮች አሉ አይደለ? እነሱ ላይ ምንም የተጨመረ ጭማሪ የለም፣ ድጎማው እንዳለ ነው እና ታሪፍም አልተጨመረም ገና የትራንስፖርት ማለት ነው። ያው መጨመሩ አይቀርም እሱም ትንሽ ቆይቶ፣ ምክንያቱም አያዋጣም። እውነት እንነጋገር፣ አንተ የታክሲ ባለ ንብረት ብትሆን okay ነዳጅ አልጨመረብህም፣ ለአንተ ለምትሰጠው አገልግሎት ነዳጅ አልጨመረብህም።
አዎ
አንተ ግን በአንጻሩ ለምትጠቀመው ነገር ግን already ጨምሮ ነው የሚጠብቅ። ሱቅ ሄደህ የሆነ ነገር ልግዛ ስትል ሰውየው ናፍጣ ስለጨመረ ከመርካቶ ወይ ከምናምን ያመጣው ዕቃ ላይ ዋጋ ጨምሮ ነው የሚጠብቅ። አንተ ታክሲ ባለ ሹፌሩን ባለ ንብረቱን አይመለከተውም እሱ። ስለዚህ የ life expense ህ ወጪህ አይቀንስም። አሁን በጣም ብዙ የትራንስፖርት ላይ ያሉ ባለ ንብረቶችና አሽከርካሪዎች complain እያደረጉ ያሉትም እሱ ነው። የእኛን ነዳጅ መደጎሙ ብቻ ምንም solve የሚያደርገው ነገር
ትርጉም አይሰጥም።
ምንም አይለው።
የለም።
ግን ቆይ ማለት ግራ የሚያጋባኝ ምንድን ታውቃለህ?
እና
ታሪፍ ምናምን ሲባል እንሰማለን፣ like ብዙ ቦታ ሲወራ እንሰማለን ምናምን፣ ግን I don't even think like ትክክለኛው term እንደገባ ነው።
ምን የታሪፍ ምናምን?
የታሪፍ like theory ው እንዴት እንደሆነ ምናምን፣ እንዴት መተዳደር እንዳለብን በታሪፉ።
እርግጥ
ምንድን ነው?
ታሪፍና ተመን little bit different ነገሮች ናቸው። ታሪፍ የምንለው ብዙ ጊዜ ለምን መሰለ፣ ያው ዛሬ በደንብ elaborate የምናደርገው point እሱ ስለሆነ ማለት ነው። በተለይ በተለይ ደግሞ አንድ ሴክተር ገንጥለን የምናወራው ነገርም ስላለን ታሪፍ ብዙ ጊዜ ከቀረጥና ምናምን ጋር የሚያያዝ ነው። ሀገራት ቀረጥ ላይ ምናምን ታሪፍ ያስቀምጣሉ። ብዙ ጊዜ ገንዘብ ለማግኘት ነው የመንግስታት ያን የሚያደርጉት፣ በቃ ትርፍ ለማግኘት ነው፣ revenue ማግኘት ስላለባቸው ነው ከሚንቀሳቀሰው ነገር ላይ። ምክንያቱም መንግስት ሲባል it's not like የሆነ ራሱን የቻለ አንድ ሰው ምናምን አይደለም፣ it's organization body ነው አይደለ? ስለዚህ ገቢ ይፈልጋል። So እንዲያስተዳድርህ ደግሞ ገቢ ማግኘት የሚችለው ደግሞ ከእንደዚህ ከእንደዚህ ነገሮች ነው። Import ላይ ምናምን፣ ኤክስፖርት ላይ፣ በእርግጥ እኛ ሀገር ላይ I think ቆዳ ላይ ብቻ መሰለኝ ኤክስፖርት ላይ ቀረጥ ያለው፣ ሌላው እንኳን ዝም ብለህ በዜሮ መሸኘት ነው ከዚህ ሀገር ስትልከው ማለት ነው። ቻይና ምናምን ግን ኤክስፖርት ሲያደርጉ ቀረጥ ይከፍላሉ። By the way ለመንግስት ቀረጥ ይከፍላሉ።
የምር? Okay።
ብዙ ነው፣ እነሱ ኤክስፖርታቸው ብዙ ነው።
ብዙ ነው። Import ምንም አያደርጉም almost ማለት ይቻላል።
Import በጣም ትንሽ ነው የእነሱ።
በጣም ትንሽ ነው።
ስለዚህ ያን ስለሚያደርጉ ታሪፍን የሚያወሩት ነገር ከምን ጋር ነው መሰለህ? ከ government revenue ጋር በተያያዘ ነው። ከዛ ደግሞ አንዳንድ ጊዜ ከምን ጋር ይገናኛል? አንተ ለምሳሌ same item አምራች ይኖርሃል አገር ውስጥ፣ ተመሳሳይ እቃ ነው የሚያመርት ማለት ነው። So ማንም ሀገር የራሱ ሀገር የሚያመርተውን ምርት እዛው እንዲሸጥለት ወይም ደግሞ እዛው ኢንዱስትሪዎቹ እንዲያድጉ ይፈልጋል። ለምሳሌ አንድ መኪና አምራች ቢኖርህ እዚህ ሀገር ላይ፣ so ከውጭ የሚመጡት መኪኖች ላይ ታሪፍ ትጭናለህ። So ሰዎች እንዳይገዙ እነሱም ማለት ነው። ይሄ discourage እንደማድረግ ነው። አሁን ገንዘብ ማግኘት ብቻ ሳይሆን አይ እኔ 30% ቀረጥ ከፍዬ ከውጭ የሚመጣ መኪና ከምገዛ ሀገር ውስጥ የሚመረት አለ አይደል እንዴ፣ 5% ከፍዬ ወይም 0% ከፍዬ ብገዛው ማለት ትችላለህ። እዚህ local አምራቾቹ እየተበረታቱ ይሄዳሉ በዛውም ልክ ማለት ነው። ታሪፍ basic concept ኡ ይሄ ነው። ተመን ግን ምንድን ነው መሰለ፣ አንድን ነገር መተመን ማለት የአንድን አገልግሎት ወይም ደግሞ የአንድን product ወደ ገበያው የምታቀርብበትን ዋጋ maximum ኡን ወይም minimum ኡን ዋጋ ማስቀመጥ ማለት
Figure ኡን መስጠት ነው። Exact figure ኡን።
Exact figure ላይሰጥ ይችላል፣ ግን ወይ ጣራውን ወይ ወለሉን ይሰጥሃል።
More of ተመን በቃ፣
እዚህ ውስጥ ተጫወት ነው የምትባለው። ገባ? ለምሳሌ የሆነ ጊዜ ስናነሳ ትዝ አይላችሁም? ኢትዮጵያ ውስጥ ትርፍ ማትረፍ የሚፈቅድልህ መንግስት 12.5% that's minimum፣ ከፍተኛው አይደለም።
ከ12 ምናምን።
አውሮፓ ምናምን ብትሄድ ከፍተኛው 5% ነው። እንዲህ ህዝቡን ልበላው ነው እንዴ ነው የሚል።
ከፍተኛው 5% ነው ውጪ።
5%።
እኛ ጋር ዝቅተኛው 12% ነው።
12.5 cost ህ ላይ ከ12.5
አምስቱ አንተ ነው የምከፍለው።
በጣም ነው የሚያሳስበው።
ለምን እኮ ግን እንደሆነ ታውቃለህ አይደለ? At end of the year መንግስት ደግሞ ከ12.5% ትርፍህ ላይ ደግሞ 35%፣ 30% ደግሞ አመታዊ ገቢ ግብር ይፈልጋል። ስለዚህ እሷን አሳነሰብህ ማለት በአመቱ መጨረሻ ለመንግስት የምትከፍለው አመታዊ ግብር ይቀንሳል። ስለዚህ all related ከእንትን ጋር ነው።
ይገናኛል። እሱ ልክ ነው።
ተመን ግን የምንለው አሁን ለምሳሌ ታክሲ ተመን አለ፣ የባስ ተመን አለ። በተመን ነው የምትንቀሳቀሰው። So ከዛ ውጭ አትከፍልም። አንድ ታክሲ መጥቶ እርግጥ ነው እንከፍላለን፣ ደስ እንዳላቸው ያወጣሉ ተመን። ምንም depends እንደ market ኡ ነው።
እና እንደ ሰዓቱ ማታ ሲሆን ምናምን ነው more of የራሳቸውን ብር የሚተምኑት።
ውረድና ዘዜላ።
ላይ ያው
ማንን ነው የሚጠቅመው ግን ታሪፍ መኖሩ? ማለት ተጠቃሚውን ነው የሚጠቅመው ወይስ like government ኡ ነው
ያው ሰፊውን ህዝብ ነው።
አሁን ለምሳሌ ቅድም ይሄኒ ባነሳው እንትን ከሄድክ መንግስትን ነው የሚጠቅመው 12.5% ብሎ ተመን ማውጣቱ።
የሚጠቅመው?
ግን አሁን ስለ ታሪፍ ካወራን ግን more of ህዝቡን ነው የሚጠቅመው። በቃ የተዘጋጀለት በዚህ ታሪፍ የሚባል ነገር ካለ ህዝቡ at least እንዳይበደል ያደርገዋል። ይህ አለ አይደለ አሁን የምንሰማው ይሄ በደላላ እየተዘወረች ነው ከተማ የሚባለው ነገር፣ እንደሱ አይነት ነገር አይኖርም። ታሪፉ more of ህዝቡን ይጠቅመዋል።
እንደዛ ነው የምታስበው አንተ?
አይ የሚገርምህ ግን ማለት ነው ጥቅሙም ጉዳቱም እሱ ነው። Same thing ነው የተመን እንትን። ምክንያቱም ለመሰለህ አንድ ነገር ተመን ስታወጣ እዚህ ጋር ስለተመንከው ብቻ መፍትሄ ያመጣል ማለት አይደለም። ለምሳሌ የውሃ ግድብን ብትወስድ አንድ ቦታ ሄደህ ቁርጥ አድርገህ ስለገደብከው መፍትሄ ታመጣለህ ማለት አይደለም። ይሞላላ። ሞልቶ ሲፈስስ you have solution plan አለህ፣ ማስተንፈሻ እቅድ አለህ ወይስ ደግሞ ካፈንከው በኋላ ስትገለገልበት ያሰብከው ነገር አለ? ይሄ ሁሉ consider ይደረጋል አይደል? እንጂ እንዳበደ ብድግ ብለህ ይሄ ውሃ በዚህ ጋር ሲሄድ ደስ አላለኝ ምናምን ምናምን ብለህ ግድብ አታረግም።
ገባ? አሁንም ቢሆን ተመን ስታወጣ አንድን ነገር ላይ አንድን product የምትሸጠው በዚህ ብር ነው ወይም ደግሞ maximum መሸጥ የምትችለው ከዚህ ብር በላይ ነው፣ ከዚህ ብር በታች ነው መሸጥ የምትችለው ምናምን ብለህ ተመን ስታወጣ መጀመሪያ ልታይ የሚገባው ነገር cost ኡን ነው ማየት ያለብህ። ያ ሰውዬ ያንን ዋጋ ለማውጣት ምን ያህል ነው ያወጣው? ገባ? ዛሬ ብድግ ብዬ ለምሳሌ ታክሲዎች በኪሎ ሜትር ተሰልቶ ምናምን ተብሎ ከዚህ እንደዚህ ቦታ ስትሄዱ 5 ብር ነው የምታስከፍሉ ሲባሉ ነዳጁ ብቻ ነው የሚታሰበው። By the way፣ ገባ? ነዳጁን ብቻ ነው የሚያስቡት። ግን ታክሲዎቹ spare part cost አለባቸው። የሰውየው ይበላል ይጠጣል cost አለበት።
የትራፊክ ቅጣት አለ።
እሷም ሌላ የትራፊክ ቅቅልም ሌላም cost አለች። ገብቶሃል አይደለ? ገብቶሃል አይደለ? ከዛ ለረዳቱ መክፈል አለበት። እሱም ሌላ cost ነው። በገቢ ከሆነ ደግሞ አሁን የባለ ንብረቶችን ታክሲ ይዘው ከሆነ ደግሞ የሚሰሩት የገቢ የሚባለው ደግሞ ትልቁ ወጫቸዋል። አሁን cost ኡን መንግስትም ማንም ሲያሰላ እያሰላ ያለው ነዳጇን ብቻ ነው consider እያደረገ ያለው። በኪሎ ሜትር ይሄን ያህል ይሄዳል መኪና፣ ከዛ በኋላ ከዚህ እስከዚህ ነው የምትሄደው፣ so በቃ በዚህ ላይ ብር ያዋጣሃል ይልሃል። እንዴ እሺ እኔ ከትርፌ ላይ የምገዛው ነገርስ፣ like የምበላው የምጠጣው ነገርስ እንዴት ነው የምታሰላልኝ? አሁን ጥቅሙ ምኑ ጋር መሰለ? ትልቅ እንትማ ታሪፍ ወይም ደግሞ ተመን አውጥተህ በዚህ ተመን ውስጥ ተንቀሳቀሱ ስትባል ክርክር የለም። ለምሳሌ ራይድ ውስጥ ገብቶ የሚከራከር ሰው አለ? የለም። በቃ የቆጠረውን ትከፍላለህ።
አውቀህ ነው የምትገባው። አዎ። መነሻ ስንት እንደሆነ በኪሎ ሜትር ስንት እንደሆነ ታውቃለህ።
በቃ አትከራከርም።
በቃ
ይሄን ያጠፋልሃል። ሱፐር ማርኬት ገብተህ ትከራከራለህ?
የተጻፈው ከተስማማ Barcode ከመሰለህም ትተኸው።
አትከራከርም። አዎ።
እሱን እያለ ነበር የሆነ ሰው መከራከር ምናምን በቃ በፈለጋችሁት ዋጋ መግዛት ከፈለጋችሁ just አንድ ዋጋ ምናምን የምትቀበል በርጋ ማስቀመጥ ነው። ከዛ አንድ ኮምፒውተር ትሰጣታለህ።
ከዛስ?
በቃ ከዛ በኋላ price tag መለጠፍ ነው።
ጨረታ።
ማንም አይከራከርም። አሁን ሱፐር ማርኬት ወይ ትንንሽ market ኦች ማን ይከራከራል?
ማንም።
እንጀራ ይዘህ መተህ መቼስ እንዴት ነው ይሄ 12 ብር ምናምን የሚሆነው? አትከራከርም። ገባ?
12 ብር እሺ በቃ ሲጀመርም ስታነሳውም አውቀህ ነው የምታነሳው። ከዛ ከ table ኡም ላይ ስታነሳ።
ብለሽ
Last week የሆነ እቃ ስንገዛ ከወንድሜ ጋር እንደዚህ፣ እርግጥ ነው ትንሽ ጋር አይደለም ወደድ ያለ ነው፣ እና ተከራከርናት ልጅቷን። አረ fixed ነው ምናምን አለች። እንዴ ምን ሆነሽ ነው? ባህላችን ነው መከራከር። ምን ሆነሽ? ቀንሽ፣ ውረጅ፣ 100 ብር 200 ብር ቀንሽ። እንዴ እንደዛማ ከሆነ እኮ አለች፣ እኔ እኮ አንድ 2000 ብር ጨምሬ ነው መጥራት የነበረብኝ እና ስትከራከሩ እንዳስወርዳ። እኔ ደግሞ ልንገርሽ አልኳት፣ በባህሪ እኔ እከራከራለሁ። ስለዚህ ሱፐር ማርኬት ራሱ ገብቼ ተከራከሬ ነው የምገዛው እያልኩኝ እያወራ እየቀለድን ነበረና ምልልህ ነው ይሄንን ነገር ያጠፋዋል። በቃ አውቀህ ነው የምትገባበት። ስትገባ በታሪፍ ከሆነ አውቀህ ነው የምትገባው። ይህን ያህል ብር ልከፍል ብለህ ነው የምትገባው እንጂ አይ እንደው አሁን ደግሞ ስንት ክፈል ይለኝ ይሆን ምናምን ብለህ ከዛ በጀትህን አይተህ ነው የምትንቀሳቀሰው።
የለውም።
Most of the time ደግሞ ያው እኛን ሀገር ገለል አርጋትና ተመን ሲወጣ ብዙ ጊዜ ለሰፊው ማህበረሰብ ተብሎ ነው የሚወጣው። ከሰፊው ማህበረሰብ የኢኮኖሚ እንትን አንጻር ነው፣ ገቢው ምን ያህል ነው፣ ምን ያህል afford ያደርጋል ተብሎ ነው ተመን የሚወጣው እንጂ ትልልቅ ኢኮኖሚ የሚያንቀሳቅሱትን ባለሀብቶች እዛ ውስጥ ካካተትካቸው እሱ sense አይሰጥም። ምክንያቱም ለእነሱ የታክሲ ተመን ማውጣት ምን ያደርግለታል? መኪና ይዞ ለሚንቀሳቀስ ሰው ምን ያደርግለታል?
መኪና ያለው
ምንም አያደርግለትም።
እሱ የሚያሳስበው የነዳጁ ብር ነው፣ እንደው የነዳጁ ታሪፍ ነው የሚያሳስበው።
ነዳጁ ላይ ብትጫወት ነው የሚሻለው።
እንትን ይሄ free market የሚባል ነገር by the way አሁን መቶልኝ ነው እና የሆነ ጊዜ እስከሆነ ያህል ጊዜ by the way የኔም sense እንደዛ ነበረ። Like ነፃ ገበያ የሚባለው ነገር አንድ ነጋዴ በፈለገበት ማለት በቃ ባመጣው ዋጋ አምጥቶ በፈለገበት ዋጋ መሸጥ ይችላል ነበረ የሚመስለኝ እስከሆነ ያህል ጊዜ ማለት ነው። እና ሄኒ ሲነግረኝ ነበረ እንደዛ ሳይሆን በፈለገበት ዘርፍ መሰማራት ይችላል ነው የ free market theory። So like አሁን እኛ ያለን ይሄ more messed up የሆነው የ free market theory ን like ታሪፍ solve ያደርገዋል ወይስ እንዴት ነው? Like እንዴት ነው የምታገናኙት ሁለቱ?
እንደ አሁን ልክ ቅድም እንዳለው ማለት ነው፣ ታክሲ ሹፌሮች ማታ ማታ አሁን የራሳቸውን ታሪፍ ያወጣሉ አለ። Like በቀን በ3 ብር የምትሄድበትን ማታ 10ም 20ም ሊሆን ይችላል። እንደነሱ ምቾት ነው የሚሆነው። ምክንያቱም ምንድነው የሚያስቡት? በቃ የስራ ሰዓት አልቋል፣ ከዚህ በኋላ ያለው free market ነው፣ እንደፈለግን እንሸጠዋለን ይልሃል፣ እንደፈለግን እንጭናለን ይልሃል። ይሄ አለ አይደለ? አሁን እኛ ጭንቅላታችን ውስጥ የሚመጣው free market ሲባል አንተ ያለህን ንብረት ከዛኛው ሰው በቃ quality ም ነው ብለህ አስብም ምንም ነው ብለህ አስብ፣ አንተ በተመቸህ ብር መሸጥ የምትችል ነው የሚመስልህ። እና አሁን በጣም ብዙ ሰው ለምሳሌ አሁን ስኳር፣ ዘይት ምናምን ታሪፍ አለው አይደለ?
ከዛ ግን አሁን ሰው የሚያስበው ምንድን ነው? በቃ የ free market ን እንትን እንደ ተቃረንከው አድርጎ ነው የሚያስበው። በቃ ዘይት ላይ ታሪፍ አለው፣ በቃ ዘይት የሚሸጥበት ብር አለው፣ ከመንግስት የሚወጣው ነው የምልህ፣ ይሄ ከሸማቾች የሚወጣው ማለት ነው። Still እሱን እንደ free market ሁላ አውጥቶ ከዛ አውጥቶ ሁላ ጨምሮላ ይሸጠዋል። በቃ እሱን ሁላ ማለት ነው። ከዛ ስኳር ለምሳሌ ከነሱ ስትገዛ ስንት እንደሚሸጥ አላውቅም፣ ግን ገበያ ላይ አሁን ስኳር 70-80 ብር ነው በኪሎ የሚሸጠው።
ኧረ አልፏል፣ 100 ምናምን ብር ገብቷል።
120ም አለ አንዳንድ ቦታ። አሁን 70-80 የሚሸጥበትም አለ፣ 120 የሚሸጥበትም አለ። ግን still ታሪፍም እያለ ማለት ነው። ስለዚህ አሁን እቺ free market የምትለው mindset ሲጀመር ትክክለኛ አይደለችም። Free market አንተ ማንኛውም ሰው መስራት ትችላለህ እስካለ ድረስ የሚፈልገው ሙያ ላይ፣ የሚፈልገው የስራ ዘርፍ ላይ፣ የሚፈልገው ንግድ ላይ ገብቶ መነገድ፣ መስራት፣ መሰማራት ይችላል ነው። ግን ያው እኛ ጋር ብዙ ነገሮች messed up ስለሆኑ።
እዚህ የ free market ላይ ከመምጣቴ በፊት የተመን ማውጣት ጥቅምና ጉዳት ላይ ልምድ ልጨርስልህ ያነሳሁትን point ማለት ነው። ጥቅሙን ቅድም አንስተናል። ጉዳቱ ደግሞ ምንድን መሰለህ? ሳትፈልግ በግድህ ሌሎች actor ኦችን ወደ ገበያው ታመጣቸዋል። Those people are brokers። ገባ? አሁን ለምሳሌ ተመን አስቀምጠሃል። በዚህ ተመን ነው የሚንቀሳቀሰው አልክ። በዛ ተመን ውስጥ መጫወት የማይፈልጉ ሰዎች አሉ፣ መሸጥም መገበያየት የማይፈልጉ። እቺ መሀል ግን ለምሳሌ እንዳበደ ብድግ ብለህ አንድ ነጋዴ ተመን ተቀምጦ ሳለ አይ እኔ በቃ በዚህ ዋጋ ነው የምሸጠው ማለት አይችልም። በምንድን ነው የሚያደርገው? በሚስጥር ነው የሚያወራው። እኔ የምልህ ነገር እኮ ግን አልተስማማኝም እና ብለህ አንድ 100 ብር ጨምረንበት ብንሸጠው እኮ እና ከዛ ላይ እኔ አንድ 10 ብሩ ለአንተ እሰጥሃለሁ ይለዋል። Broker ተፈጠረ እዚህ ጋር፣ ገባ? ከዛ broker ኡ game ኡ ምንድን ነው? ይሄድና የሚያውቀውን ሰው ደግሞ እንዲህ እንዲህ አይነት እቃ አለ። ምክንያቱም እጥረትን ስለሚፈጥር ተመን ብዙ ጊዜ እጥረትን ይፈጥራል። በቃ like ሰው በተመን ተንቀሳቀስ ስትለው አይ እኔ አያዋጣኝም ብሎ እጁን መሰብሰብ ይጀምራል ከገበያው። ስለዚህ ያ ሲሆን broker ኦች በመሀል ይገቡና ልክ ለ foreign currency ወይም ለውጭ ምንዛሬ ለዶላር black market አለ እንደምንለው ለማንኛውም ለዛ ነገር black market ይጀመራል። ገባ?
መድኃኒት ላይ እኮ black market ያለባት ሀገር ናት።
Exact ልልሽ ነበር። By the way መድኃኒት ላይ ብቻ ሳይሆን ክትባት ላይ ህጻናት የሚከተቡት ክትባት አለ አይደል?
እሱ black market አለው።
አለ black market። You know እንዴት እንደሚጫወቱት? አንዱ መድኃኒት ለስንት ሰው ነው ካልሆነ አይከፈትም አሉ። ለሆኑ ህጻናት ካልሆነ አይከፈትም።
ለ20።
ለ20 ህጻናት ነው። 20 ህጻናት አንድ ጊዜ ካልመጡ አይከፍቱትም። So መሙላት አለባቸው። ገባ? 18 ሆነው ሁለት ህጻን ልጠብቅ ነው ማለት ነው እስኪ እንዲከፈት መድኃኒቱ። እና ያንን ጤና ጣቢያዎች ጋር ምናምን ሄደህ ለማግኘት ነው። ግል ተቋማት ጋር ግን የሁሉንም ያስከፍልህና በውድ ዋጋ ልጅህን ይከትብልሃል።
ከዛ በኋላ
Which is illegal። ገባ? አንተ በቃ በ black ተጫወትኩ ይህን ጨዋታ ማለት ነው። ይህንን ሁሉ የሚፈጥረው ነገር ምንድን መሰለህ? የሆኑ ነገሮች ላይ barrier ወይ restriction ባስቀመጥክ ቁጥር አፈትልኮ መውጣት የሚፈልግ ሰው ይኖራል። ስለዚህ broker ኦችን ትፈጥራለህ። እና ወደ free market ኡ ስመጣልህ ግን አሁን ይኸውልህ free market የሚባለው concept ምንድን ነው መሰለህ? ገበያው ያሸንፍ ማለት ነው። በሌላ ቋንቋ ገብቶሃል? Competition ኑ ያሸንፍ፣ የገበያው ውድድር ያሸንፍ ማለት ነው። አሁን ይሄ እጥረት ፍጠርና እንደፈለግክ ፈንጭ ማለት ግን አይደለም። ገባ? ለምሳሌ ምዕራቡ ዓለም ላይ ብትሄድ ገበያ ያሸንፍ ብለው እነሱ ነፃ ገበያ ሲለቁት ሴክተሮቹ ሰፍተው ነው። ቅድም ስኳር አይደለ ስኳር ያነሳሽው አይደል? ስኳር የትኛውም ሱፐር ማርኬት ስትገባ አግኝተህ ነው free market የተባለው እንጂ ስኳርን ሸማቾች ጋር ብቻ ውሰድ ተብለህ አይደለም free market የተባለው። አሁን ይኸውልህ ስኳርን ሸማቾች ጋር ብቻ ውሰዱ ብለህ free market ነው ስትል ከሸማቾቹ ጋር ጥሩ ትውውቅ ያለው ሰውዬ ሶስት መኪና ይወስድና ቤቱ ወስዶ ነፃ ገበያ ነው፣ ትፈልጋለህ 1 ኪሎ 500 ብር ይስማማል ይላል። ለማን ትከሰዋል? ገባ? ለማንም አቤት አትልም። መጀመሪያ ነፃ ገበያ ነው ዋጋ ተጫወቱ ከማለት በፊት አቅርቦቱ አለህ ወይ? መኖር አለበት እኮ አቅርቦቱ። ከዛ ለምሳሌ አሁንም ስኳር ምሳሌ ላይ ልመለስልህና ሁሉም ሱቅ ውስጥ ስኳር ቢኖር ስንት ነው ኪሎ ስትለው 50 ብር፣ እዛኛው ገዝተህ ስንት ነው? 48 ብር፣ ስንት ነው አንተ ጋር? 35 ብር። አየህ አንተ አይንህ እያየ 50 ብሩን አትገዛም። አሁን ገበያው ያሸንፋል እዚህ ጋር። ከዛ 50 ብሩን ሰውዬ ያየውና አይ ተወዶብኛል አላዋጣኝም ብሎ ይቀንሰዋል።
ይወርዳል ትንሽ።
አሁን ግን እንደዛ አይደለም እየሆነ ያለው። ልክ game ኡን ወደ ሆነ እንትን ውስጥ restriction ውስጥ ስታስገባው ምን ይፈጠራል? እጥረት ይፈጠራል። ልክ እጥረት ሲፈጠር ገበያው የሚያሸንፈው በደንብ አድርጎ ነው የሚያሸንፈው ገበያው። Free market ነው ብለኸዋላ። Plus መድገም አይደለም ግን free market ማለት አንተ ፈለግከው ሴክተር ላይ መሰማራት ትችላለህ ማለት ነው። It's not like እኔ በጣም ይገርመኛል አሁን ላይ በነፃ ገበያ ምናምን ክርክር ሲነሳ no መንግስት እጁን ማስገባት የለበትም ምናምን ምናምን።
እኔ መንግስት እጁን አስገብቶ ስራ መስራት እንደሌለበት ከሚያምኑ ሰዎች ውስጥ አንዱ ነኝ። በብዙ ነገሮች መቆጣጠር የለበትም ብዬ ግን አላምንም። ሲጀመር ለምን ይመጣል መንግስት?
ያሉዛ መንግስት አያስፈልግም ማለት እኮ።
ሊቆጣጠራል እንዴ? ምን ያደርግልሃል? ሊቆጣጠር ካልሆነ እውነቴን እኮ ነው። ምን ያደርግልናል መንግስት? It's okay። እኛም የራሳችንን measure ኦች ወስደህ እኮ ጥሩ ጥሩ guard ኦች ትቀጥራለህ። ማንም አይናገርህም። ታስታጥቃቸዋለህ። በቃ።
ታስታጥቃቸዋለህ ደስ ይላል።
የምሬን እኮ ነው። አንተ ግን ይሄንን የሆነ አካል እንዲወስድልህ ነው እኮ government የሚባል ነገር የፈለግከው። እየተከታተላችሁ ያላችሁት ዳማ ፖድካስት ነው። ዳማ ፖድካስት ሰርክ ማክሰኞ በዚህ ሰዓት በዩቲዩብ፣ በስፖቲፋይ፣ በተራኪ፣ ጉግል ፖድካስት ስሙ ላይ ያለን መጣ እያለን ሀሳባችን እናጫውታችኋለን። የባለሙያ አስተያየት ባይሆንም ቅሉ የባለሙያ አስተያየቶችን main ሚዲያዎች ይጫወቱበት ብለን ፈቅደናል። እኛ ደግሞ እንግዲህ ከዳር ሆነን ብዙ የሰማነውን፣ ያነበብነውን፣ የኖርንበትን በዚች አጭር እድሜ። እንደውም አንድ ፖድካስት ባለፈው ሰምቻለሁ። እዚህ ምድር ላይ ለ18 ዓመታት ያህል ኖሬያለሁ አለች ማለት ነው። ገና 18 ዓመቷ ነው።
እውይ።
18 ዓመታት ያህል ኖሬያለሁ።
አዎ፣ እና ግማሹን ግን አላውቀውም። ያው በህፃንነት እድሜ ስለሆነ ያሳለፈችው። ለማንኛውም እኛ እንግዲህ ከልምድ ከ experience ነው የምናወራችሁ የምናጫውታችሁ። Hot የሆኑ topic ኦች እናነሳለን። ዛሬ እንግዲህ በቤት ኪራይ ተመን ታሪፍ ጉዳይ ላይ እያነሳን ነው አይደል boss?
የቤት ኪራይ ስትል በዛው ምን ልበላችሁ
ከፈልክ እንዴት?
የቤት ኪራይ ተመን ይሄ አዲስ ይወጣል የተባለው ማለት ነው። እንዴት ነው ለውጥ ያመጣል ብላችሁ ታስባላችሁን? ማንን ይጠቅማል? ማንን ይጎዳል? አከራይን ነው የሚጎዳው ወይስ ማንን ነው የሚጎዳው?
ቅርብ ጊዜ ነው፣ like 10 ቀን ምናምን በፊት ነው የሰማነው አይደለ? ለቤት ኪራይ ተመን ይወጣለታል በካሬው፣ በስፋቱ፣ ከዛ በሰፈሩ በምናምን ብቻ ግን የሆኑ መስፈርቶች ይኖሩታል። ግን ምን ያህል መከራየት እንዳለበት ታሪፍ ይወጣል ተብሎ እንግዲህ ምንድን ነው የሚባለው?
ሚኒስትሮች ምክር ቤት ቀርቧል ተብሏል።
አዎ። ፓርላማ ልንል የፓርላማ ቃል ጠፍቶ ነው እኮ። ብቻ ለፓርላማ እንግዲህ እንትኑ ገብቷል፣ ወረቀቱ ገብቷል። እንግዲህ ሲጸድቅ ነው የምናየው ምን ምን እንደሚሆን። ግን ምንድነው point ኡ፣ አንድ ሰው ቤት ልከራይ ሲል አሁን ላይ for real እውነት ለማውራት የቤት ኪራይ ዋጋ ማለት ከሚባለው በላይ ነው። Afford ማድረግ ከሚቻለው በላይ ነው። እውነት በፊት ቤት ቦታ ምናምን የሚገዛ መሀል ቦሌ ላይ የሚገዛ ብር ነው አሁን ለኪራይ የሚጠራው። እንዲያውም በዶላር ነው የሚነገርህ። በቃ ከልክ አልፏል የቤት ኪራይ ጉዳይ። ግን ያም የሆነው ደግሞ አንዱ አስተዋጽኦ ያለው ነገር የቤት ኪራይ መጨመር አይቻልም ስለተባለ ሰው መጀመሪያ ምን ያደርጋል? ጨመር አድርጎ ያከራይና ከዛ በኋላ ለሆኑ አመታት ይቀጥላል በሚል እሳቤ መሰለኝ። ብቻ ግን አሁን ለምሳሌ ይሄ ተመን የተባለው ወይም ታሪፍ የተባለው ነገር ቢወጣ actually ገና ካሁኑ ሰው frustrate ማድረግ ጀምሯል። Especially አከራይ የሆነው ሰው ቤቴን እንትን ቢሉብኝስ፣ like እኔ መተዳደሪያዬ ነው or በቃ በዚህ በኪራይ የሚኖሩ ብዙ ሰዎች ስላሉ ታሪፉ ቢወጣ ኑሮዬና ታሪፉ match ያደርጋል ወይ?
በጣም ብዙ።
ምክንያቱም ለምሳሌ አንተ 3,000 ብር ታከራይና በ3,000 ብር ትኖር የነበርክ ቢሆንና ለምሳሌ ግን ዛሬ ላይ መጥቶ ታሪፉ እንግዲህ 1,000 ብር አከራዩ ብትባል በዛ በ1,000 ብር መኖር እችላለሁ ወይ የሚለው ሰውን frustration ውስጥ ይከታል። ተከራዩን ደግሞ እፎይታ ነው የሚሆነው obviously። ስለዚህ ነገሩ ከህብረተሰቡ አንጻር ብታየው ወደ ሁለት ጎራ የተከፈለ ነው የሚሆነው፣ አከራይና ተከራይ የሚለው ማለት ነው። ያው ታሪፉን አናቅም፣ ከፍ ሊል ይችላል፣ ግን obviously ከፍ አይልም። አሁን ከምንከፍለው ከፍ ሊል አይችልም። ስለዚህ ሰው መሀልም ሁለት አይነት ስሜት ነው የሚኖረው ህብረተሰቡ መሀልም። መንግስት ላይ ደግሞ ስታየው በሆነ ያህል መልኩ ከተከራይ የሚመጣለት respond ምንድን ነው የሚሆነው? እፎይ ገላገልከኝ የሚል ይሆናል። ስለዚህ ለመንግስት እሮሮ አይኖርበትም። ከዛ ደግሞ አከራይ ደግሞ ሂሳቡ የወጣው ሂሳብ ደግሞ ካልተመቸው ደግሞ በዛው ልክ ደግሞ አከራዩ እሪ ነው የሚለው። ስለዚህ እንዴት እንደሚሆን እንግዲህ ሲወጣ ነው የምናየው። ታሪፉ ከወጣ በኋላ ሰውን ይስማማል አይስማማም የሚለውን ማለት ነው። ግን አሁን ላይም ቢሆን ለምሳሌ የሚወጣው ታሪፍ ሰውን ካልተስማማው የሚሆነው ነገር ምንድን ነው? ሰው ልክ ቅድም እንዳልነው በ black መንቀሳቀስ ይጀምራል ማለት ነው። ስለዚህ ቤቴን አላከራይም ብሎ ዘግቶ ይቀመጣል። ገባህ? አላከራይም ይላል። ስለዚህ ተከራይ ደግሞ የሚከራየው ቤት ሲያጣ፣ መኖሪያ ሲያጣ፣ መውደቂያ ሲያጣ ምንድን ነው የሚያደርገው? ደላሎች obviously broker ኦች ይገቡበታል። ስለዚህ ቤትህን በ black ማከራየት ትጀምራለህ ማለት ነው። Paper work ላይ 1,000 ብር ይሆናል መንግስት ያለህን። ከዛ ግን actual ግን ሊሆን ይችላል፣ በቃ ስንትም ሺህ ብር ሊሆን ይችላል። ስለዚህ እንደ አከራይ willing መሆን ይጀምራል ማለት ነው። ስለዚህ ነገሮች እንዴት ነው የሚቆጣጠሯቸውም እሱም ሌላ ያፈጻጸም እንግዲህ ሁኔታ
እሱ እውነትሽን ነው።
ቤት ኪራይ በ black ስንት ገባ ምናምን ትላለህ ማለት ነው።
ነው። ትላለህ። እውነት በ actual ነው በ black እያልን ልናወራ ማለት ነው እንግዲህ።
ስንት ነው ልዩነቱ? አዎ፣ በመንግስት ከሄድክ 1500 ጥሩ ቤት ታገኛለህ ምናምን ትባላለህ። Black ግን እንደዛ አይደለም የለማ ምናምን አስበዋል። ቤት ኪራይ እንደዛ ሲሆን ማለት ነው። So painful። እኔም መሰለ አሁን እዚህ ሀገር ላይ ካለን experience እናውራ ፍርጥርጥ አድርገን። የሚወጡ መመሪያዎች ምናምናምን እኔ ማን እንደሚያጠናቸው ራሱ ግራ ነው የሚገባኝ to be honest። ምክንያቱም ይወጣል የሆነ መመሪያ ትባል ትሰማለህ እንጂ የት ሰፈር እንዳጠኑት፣ ምን አይነት group እንዳጠናው፣ ማንን Exactly።
ምን አይነት condition ላይ ሆነው እንዳጠኑት።
ምክንያቱም ይኸውልህ የኢትዮጵያ አሁን ያለንበት ነገር በጣም volatile ነው። ትላንትና የነበረው ገበያ ዛሬ የለም። ገብተዋል። አሁን እየተጠና ያለው በዛሬ 2 ዓመት በፊት በነበረ ነው ወይ? ምክንያቱም ጥናት እስከምናውቀው ድረስ ጊዜ ይወስዳል። ብድግ ብለህ አጥንተን ነበረ፣ ከዚህ በኋላ እንደዚህ ነው ምናምን የሚሆነው አትልም። ምክንያቱም ጥናት ማለት እኮ ምንድን ነው? አንድን ነገር ልትተገብረው ስትል ምን ያህል ጥቅም ያመጣል፣ በዛ ውስጥ ምን ያህል ውስጥ ጉዳት ያመጣል፣ አፈጻጸሙን እንዴት ነው ማድረግ ያለብኝ፣ የመጀመሪያውና ዋነኛው ደግሞ ምን አይነት ጎል እንዲመታልኝ ነው ይሄንን ፖሊሲ የማወጣው ነው ወይስ ዝም ብሎ እስክሪብቶና ወረቀት ስለተሰጠህ ብድግ እያልክ ፖሊሲ ታወጣለህ? እንደዛ አይሆንም። ገባ? ስለዚህ አሁን የቤት ኪራይ ጉዳይ በቃ like ሰው ምርር ያደረገው ነገር እሱ ነው። ከ50% በላይ ገቢህን ይዞት የሚሄደው እሱ ነው።
እውነት ለመናገር በጣም።
ገብቶሃል? ቤት ኪራይህን ከ50% በላይ ይዞብህ የሚሄደው እሱ ነው። አሁን ጥያቄ መሆን ያለበት ለምንድን ነው የቤት ኪራይ እንደዚህ እየጨመረ ያለው? ገባ? Is it because አከራዮች እንዳሻቸው ማከራየት ስለፈለጉ ነው ወይስ ከተማዋ ከአቅሟ በላይ የተጨናነቀች ስለሆነ ነው? ምንድን ነው? መጀመሪያ ያን ነው find out ማድረግ ያለብህ። ገባ? አንድ ክፍለ ሀገር ላይ አንድ ቤት ልከራይ ብትል ይሄን ያህል cost አያደርግህም አይደለ? Why ለምንድን ነው አዲስ አበባ ላይ እንደዚህ እየሆነ ያለው? አዲስ አበባም ደግሞ ለምንድን ነው selective area ዎች ላይ? እኔ ለምሳሌ የግሌን አስተያየት ልስጥህ። ለመሀል ከተማው ቅርብ ከሆነ፣ የመብራት የውሃ ጉዳይ ጥሩ ከሆነ፣ infrastructure ኦች ጥሩ ከሆኑ ነው ቤት ኪራይ የሚወደደው።
አዎ፣ እንትን የሆነ የምማረው ኮርስ ላይ አለና ልክ data ምናምን ሲሰበስቡ፣ የአሜሪካ ነው በእርግጥ ግን same rule applies፣ like ከአንድ ሰፈር እስከ አንድ ሰፈር ይለያያል ሁላ። ምንድን ነው like ከተማ ውስጥ ላለው ትልቅ የሚባለው market ቀረብ ካለ ዋጋው ትንሽ ይጨምራል፣ ራቅ ካለ ይቀንሳል። ለትራንስፖርት station ኦች ቀረብ ካለ ዋጋ ይጨምራል፣ ከራቀ ይቀንሳል። እንደዛ ነው።
መንገድ ዳር ተመሳሳይ ሰፈር ሆነ መንገድ ዳር እና ወደ ሰፈር ውስጥ ገባ ያለ ይለያያል።
ምን እዛ አስኬዳችሁ ፎቅ ground floor እና አራተኛ አምስተኛ floor እኩል አይደለም የሚከራዩ።
Same building ላይ።
Ground ኦች ብዙ ጊዜ ለባንክ ለምን እንደሚከራዩት afford ስለሚያደርጉት እኮ። በቃ afford ስለሚያደርጉት የ2 ዓመት ይከፍልህና የሆነ ሚሊዮን ብር ይዘህ ቁጭ ትላለህ። ገባ? አሁን መንግስት እጁን ማስገባት አለበት የቤት ኪራይ ጉዳይ ላይ። አዎ፣ somehow እስማማለሁ። ግን አሁን ሊያስገባበት በፈለገው method ነው ወይ? እሱ ላይ እኔ reservation አለኝ። ምክንያቱም የመጀመሪያው ነገር አሁን ያልኩ ነው። ተገቢው ጥናት ተደርጓል ወይ? 100% sure አልተደረገም ተገቢው ጥናት። ለምን እንደሆነ ልንገር። አሁን ባለን የፖሊሲ ምናምን አወጣጥ ምንጊዜም አገልግሎት ሰጪ ተርፎት ነው አገልግሎት የሚሰጠው የሚል አመለካከት አለ በመንግስት side። ከኮቪድ ላይ ትዝ ይላችኋል፣ የግል መኪኖች በ even እና በ odd ነው፣ አንድ ዛሬ አትነዳም ዛሬ ትነዳለም ሲባል ለትራንስፖርት ሚኒስትሮች የእነሱ አመለካከት ምንድነው መሰለ፣ ኮድ 2 መኪና ይዞ የሚወጣ ሰው ሊዝናና ነው፣ ሊሰራ አይደለም የሚወጣ።
በእግራችሁም በሳይክልም ሄዶ ተባለ።
በቃ ሊዝናና ነው። አሁን እነሱ ገብተዋል አይደለ? Okay፣ ኮድ 2 ይዞ የሚወጣ ሰው ሊዝናና ነው። ኮድ 3 ሊሰራ ነው። እሺ እሱን ተወው። ኮድ 2 ግን ሊዝናና ነው የሚወጣው። ስለዚህ ሊዝናና የሚወጣን ሰው even አስታውሳለሁ በወቅቱ ሲጠየቁ ልትወጡ ነው፣ ልትዝናኑ ነው በጠዋት ከተማውን የምታጨናንቁት አይነት ንግግር ተናገሩ። አንተ ልትዝናና ከሆነ በጠዋት ተነስተህ traffic jam ውስጥ ገብተህ ነዳጅ ሞልተህ ልትዝናና ትወጣለህ?
በጠዋት ምን
አትወጣም።
የረፈድ አድርጋ አትወጣም እንዴ ከ4 ሰዓት በኋላ?
በቃ መዝናናት ያ ነው። እንደውም እነሱ ናቸው የሚዝናኑት መንገድ አዘግተው።
ሲጀመር on Like የስራ ቀን የምን አይነት መዝናናት ነው ያለው?
ልልሽ ነበር እሱን exactly።
እውነት?
ማለት ማንም በስራ ቀን especially አሁን ባለው like የ traffic jam ከተማ ውስጥ ምናምን ስራ መሄድ ራሱ በሚያስጠላበት ሰዓት በዛ ሰዓት ለመዝናናት ማንም አይወጣም።
ሰዓት?
ይኸውልህ፣ እነሱ ሊዝናኑ ለልጆቻቸው መኪና ገዝተው ሊሆን ይችላል። ሌላው ማህበረሰብ ግን ሊሰራበት ነው መኪና የሚገዛው። እንዴ መኪና እኮ ርካሽ አይደለም ኢትዮጵያ ውስጥ አይደለ? በጣም በውድ ዋጋ ዲዛይር አሁን እኮ 2.4 ሚሊዮን ገባች እየተባለ እኮ ነው።
Luxury.
Almost 1 ሚሊዮን ጨመረች።
More than 1 ሚሊዮን የጨመረው
በትንሽ ወራት ውስጥ።
ገባ። አንተ ያን የምታወጣው ልትዝናና አይደለም። እነሱ ሊዝናኑ ሊያወጡት ይችሉ ይሆናል። ሰፊው ማህበረሰብ ግን ሊዝናና አይደለም የሚያወጣው። ስለዚህ አሁንም ወደ ቤት ኪራይ ስመለስልህ ምናልባት እነሱ ድሮ ሲያውቁ space ኖሯቸው ቁጭ ብሎ በረንዳ ላይ እዚህ ጋ እኮ ግን ሶስት ቤት ብሰራና ባከራየው ምናምን ብለው ሊሆን ይችላል ቤት የሰሩት። ግን ደግሞ we know በቤት ኪራይ ብቻ survive እያደረጉ ያሉ ደግሞ ሰዎች እንዳሉ እናውቃለን።
ምንም ጥያቄ
ገባ? አዎ፣ ለምሳሌ አንዲትን እንትን ወይዘሮ ቤት ኪራይ ቤትሽን የቤትሽ የሰራሽውን ቤት የምታከራየው በዚህ ዋጋ ብቻ ነው ብለህ ስተምንባት፣ እሺ ለእሷስ የ life ወጪ ምን ልታረግ አቅደሃል? ገባ?
ትልቁ ጥያቄ እሱ ነው። By the way.
ዘይት ትገዛላታለህ? ልትደጉማ ታስበሃል? በአንጻሩ እኮ ከነዳጅ ላይ እኮ ድጎማን እያነሱ ነው አይደለ? ስለዚህ በዚህ በኩል ሰይፍ እያዘጋጀህ፣ በዚህ በኩል ስለቱን እየሳልከው፣ በዚህ በኩል ደግሞ በጫማ እንዳይራመድ ስለቱ ላይ አውልቅ ጫማህን እያልከው ከሆነ at the end of the day ከባድ የሆነ ነገር ነው የሚመጣው።
I guess እንትን ይመስለኛል፣ like majority ው ህዝብ ተከራይ ነው፣ ያው አከራይ አይሆንም ብለው ነው like የማስበው።
አይሆንማ፣ ባለ አይደለማ።
ሰው የ majority ውን ጭንቀት ማቃለል ይሻላል ከሚለው አንጻር።
አይቀልም። ለምን እንደማይቀል ልንገርህ። ቤት አለኝ እኔ ለምሳሌ ግቢ ውስጥ አራት ቤት አለኝ ልበልህ። የምታከራየው በዚህ ዋጋ ነው አልከኝ፣ አያዋጣኝም፣ እተወዋለሁ፣ store አደርገዋለሁ እላለሁ። ገባ? አራት አባወራዎች ላስወጣ ነው ከቤት። ገባ? አሁን እንዲከራዩ ብለህ ስትመጣ አራት አባወራዎች ልታስወጣ ነው። አሁን ምን አለ በለኝ፣ ከዚህ በኋላ ቀጥሎ ምን አይነት consequence ይፈጠራል መሰለህ? በ private property ህ ላይ መንግስት እጁን አስገብቶ መወሰን ይጀምራል። ክፍት ቦታ ካለህ፣ ቤት ካለህ ታከራያታለህ አይነት ነገር ሊጀመር ነው ማለት ነው።
Definitely ይጀመራል ደግሞ።
አዎ፣ ምክንያቱም forcefully ኗ ነገሮችን ለማስፈጸም ጥረት የሚደረገው። ከዛ ይልቅ መንግስት እጁን የሚያስገባበት method ኦች በጣም ብዙ ሌሎች ሰፊ area ዎች ነበሩት። ገባ? አሁን ቤት ኪራይ ላይ ተመን አውጥተህ አይቻልም፣ ከዚህ በላይ በካሬ ከዚህ በላይ ማከራየት አትችሉም። By the way አልሰማነውም እንጂ እኮ ተከራዩም እኮ የማይፈልገው ታሪፍ ሊሆን ይችላል። ዊሆን እኮ ተመን ላይሆን ይችላል እኮ።
ሊሆን ይችላል።
ገባ? ለምሳሌ አንድ simple example ላስቀምጥልህ። በተመን በካሬ 500 ብር ነው ተባልክ እንበልና
አስበዋል። So expensive.
ቤቱ I know አቅምሽ calculate ስታደርጊው ቤቱ ጠበበሽ። So ትንሽ ሰፋ ማድረግ ፈለግ። ትንሽ ሰፋ ስታደርገው ደግሞ ቤቱ ተለቀ። እዛ ካሬ ላይ ደግሞ ሂሳብህ meet ማድረግ አልቻለም። ምን ልታደርገው ነው?
እንደውም ይብሳል።
በካሬ 500 ብር ግን ተው ተው።
አይ example ነው የሰጠው። ከዛ በታች
አይ፣ ማለት
ምን ህንፃዎች አሁን እንደዛ ነው የተከራዩ።
አዎ፣ እሱ ልክ ነህ፣ ግን እንዳታማርጥ።
ከእነሱ ላይ ነው ጥናቱን የሚወስዱት።
ግን ቅድም ስትል ነበርና
እናቱ ክፈል ስትለው ታየው መሰለኝ።
ተመን like if that's not the solution፣ ማለት ተመን ማድረጉ ወይም ታሪፍ ማውጣቱ ለቤት ኪራይ እሱ ካልሆነ solution ኑ ምንድነው solution ብላችሁ የምታስቡት?
ኑሮን ማስተካከል፣ ኢኮኖሚውን ማስተካከል። ኢኮኖሚ ማስተካከል ቢችል by the way ማለት ነው አከራይ ለምን ይሄን ያህል ይጨምራል? አሁን እኮ የምንኖረው ህይወትና ገቢያችን balance ማድረግ ስላልቻለ እኮ ነው። ለምሳሌ አንተ 1200 ብር ዘይት ገዝተህ፣ ከዛ ጤፍ የሆነ 5000 ምናምን ብር ገዝተህ፣ almost 6000 ገብቷል እሱን ገዝተህ፣ ልጆች in thousands እያስተማርክ፣ ደብተር ለአንድ ልጅህ አንድ ደርዘን ደብተር ግማሽ ዓመት የሚማርበትን 1000 ብር ገዝተህ፣ ምሳቃ ሺህ ምናምን ብር ገዝተህ፣ አንተ ቤት ቢኖር ስንት ብር ልታከራየው ነው? 100,000 ራሱ አያዋጣም። በዚህ አኗኗር ገባ። መሽለት አንድ እንትን እየሰማን ሬዲዮ ላይ ነው አደለ? ጥናት ሳይሆን I guess ጥናት ነው መሰለኝ። ብቻ ግን እየሰማን ምን አለ ሰውየው፣ ኢትዮጵያ ውስጥ በቃ normal life standard ምን ይሄ ሀብታም ምናምን አይደለም፣ በቃ normal የምትለው ሰው ለመኖር ኢትዮጵያ ውስጥ 29,500 ብር monthly ያስፈልገዋል።
Expense።
Monthly expense ወጪው
ደሞዝ ላይሆን ይችላል። ከየትም አምጣው።
ከየትም አምጣው።
ወጪ ነው።
ወጪ 29,500 ብር ነው። አስበው እንግዲህ ሳትቆጥብ ምን ሳትል ምን ሳትል 29,500 ብር ለመኖር ያስፈልግሃል። ገባ? ስለዚህ ለምሳሌ አንድ ሰው ቤት የሚያከራየው ቢኖረው 29,500 ብር ኑሮውን ሸፍኖለት ከዛ በኋላ የሚቆጥበው ነገር ይፈልጋል ደግሞ ሰው፣ ምክንያቱም accident አለ፣ ሰው ልጅ ይታመማል፣ ብዙ ነገር ያጋጥመዋል። ለእንደዚህ ለእንደዚህ ብሎ የሚያስቀምጠው የሆነ saving ብር ይፈልጋል። ስለዚህ ያለውን ቤት ስንትስ ብር ቢያከራዩ ይገርማል? አይገርምም እኮ እውነት ለመናገር እንደ ተከራይ ሆነ ስታስበው፣ እኔም እኮ እንደ ተከራይ ሳስበው በጣም ነው ለቤት ኪራይ የምከፍለው ብር የሚያናድደኝ። ገባ?
ግን ደግሞ ይሄ solution አይሆንም፣ ያበላላናል። Like እርስ በርስ ያበላላናል፣ ምንም ጥያቄ የለውም።
አዎ፣ ምንም እንትን የምትለው ነገር አይደለም። ምንድነው መሰለህ፣ አፈጻጸሙ ጥግ ድረስ እንዴት እንደሚተገበር ማወቅ አለባቸው። ምክንያቱም አሁን ባለን የወረዳ capacity ነው ይሄን ነገር ለማስፈጸም ጥረት የምናደርገው። የቀበሌ መታወቂያ እኮ እየሰጡን አይደለም። To be honest ወረዳዎቹ የቀበሌ መታወቂያ ለመስጠት እንኳን incapable ናችሁ ተብሎ እኮ ቆሟል ለጊዜው የ national መታወቂያ እስኪመጣ ተብሎ አይደል? Okay, so በቀን ውስጥ ስንት ሰው ነው ቤት የሚከራየው፣ ቤት የሚለቀው? እንዴት ነው እንዴት ነውስ manage ልታደርግ ያሰብከው?
ህብረተሰብ?
ማለት ላይ አሁን ደግሞ ሌላ ግብረ ኃይል ልታቋቁም ነው እሱን እየዞረ የሚከታተል? ከዛስ ብጣላ፣ እኔ daily ከማገኘው የቤት አከራይ ጋር ብጣላ እውነት መንግስት ያተርፈኛል? አያተርፈኝም እኮ፣ ገብቶሃል? ሰውየው መበቀል ይጀምራል። እኔን ውጣት በለው እንዲወጣ አድርገው ይጀምራል game ኡ። ለምሳሌ እኔ ይሄንን የምናገረው ዝም ብዬ ከመሬት ተነስቼ አይደለም፣ by the way ካየሁት experience ነው። አሁን ለምሳሌ ቤት ኪራይ መጨመር አይቻልም፣ ውጡ ማለትም አይቻልም ተብሏል አይደል? ባለፈው እያየን ነበር ሽጉጥ ያማዘዛቸው case፣ ውጣ ትውጣ ከቤቴ።
ሽጉጥ ይዞ መጣ።
እሺ፣ ነፍስ ቢጠፋስ በዛ መሀል ምንድን ነው የምታደርገው? Legal framework ኡ ምንድን ነው መሰለህ፣ ህንፃ ሲገነባ fire exit የሚባል ነገር አለ። ህንፃ ይነድብኛል ብለህ እኮ አይደለም፣ in case ከነደደ ነው። ገብቷል? In case እሳት ከተፈጠረ ከዋናው ደረጃ ከዋናው በሮች ምናምን ውጪ ሌላ ሰው ሊያመልጥበት የሚችል መውጫ መኖር አለበት ብለህ ህንፃዎች በሙሉ fire exit እንዲያዘጋጁ ይቀመጣል አይደል? መመሪያዎቹ እውነት fire exit አላቸው ወይ? ለምሳሌ ከቤት ቤት ኪራይ መጨመር አትችልም፣ ከቤት ማስወጣት አትችልም የሚባለው ነገር fire exit የለውም። ድፍን ያለ ነገር ነው። ምንድን ነው ወይ ረዘም ማድረግ notice ኡን፣ ለምሳሌ በ2 ወር notice ከነበረ በፊት 4 ወር ቀድመህ ልታሳውቀው ይገባል ምናምን አለ አይደል? እንደዚህ እንደዚህ አይነት ነገሮች። አሁን legal framework ኡ እንዴት ነው የሚሰራው የሚለው ነገር ሲሰራ ቁጭ ተብሎ ነው የሚሰራው። በእርግጥ ግን እውነት እንደዚ አይነት ነገር ተዘጋጅቷል? አልተዘጋጀም። ሲቀጥል እጅህን አስገብተህ የቤት ኪራይ ላይ ተመን ከማዘጋጀትህ በፊት በ private አከራዮች የተገፋው ማህበረሰብ የሚወድቅበትን ቦታ አመቻችተሃል ወይ? በፊት ለምሳሌ የኪራይ ቤቶች ድርጅት የሚባል ነበር፣ ኪቢያድ የሚባል ነበር አይደለ? መንግስት ቤት ሲሰራና ያከራያል።
ልክ እንደ ኮንዶሚኒየም አይነቶች ናቸው። ጠበብ ጠበብ ያሉ ክፍሎች ያሏቸው ቤቶች።
በጣም በርካሽ ዋጋ መሀል ቦሌ መሀል ታገኛለህ፣ ወሎ ሰፈር ታገኛለህ። ትልልቅ ቆንጆ ቆንጆ ፎቆች ጽድት ያሉ በኪራይ ቤቶች የተያዙ አሉ። ገባ? አሁን ያንን አዘጋጅተሃል ወይ እንደ መንግስት? ምልህ private ኡ አይ የወጣው ተመን አያዋጣኝም ስል ተውታ ኑ እኔ መንግስት አለሁላችሁ ያዘጋጀሁት ኪራይ ኑ በዚህ ተከራዩ ብለህ አዘጋጅተሃል ወይ? አልተዘጋጀም። እሱ እንኳን እሱ ሊዘጋጅ የተሰሩ ኮንዶሚኒየሞች እኮ አልቀው እጣቸው ወጥቶ እኮ ለባለ ንብረቶች አልተከፋፈለም። Still ህንፃዎች አግጥጠው ቁጭ ብለዋል። አስራ ምናምን ፎቆች በየቦታው ገብቶሃል። አያት ብትሄድ፣ ገርጂ ብትሄድ፣ በጣም ብዙ ቦታ። ስለዚህ እንዴት ነው manage ልታደርገው ያሰብከው የሚለውን ከማሰብ በፊት ይሄ awakening the giant የሚባል ነገር አለ። አሁን በዚህ ሰዓት ምንድን ነው ነካክተው ነካክተው የተኛውን በሬ አደረጉት አውሬ የሚባል ነገር አለ። ስለዚህ አከራይና ተከራይን ማባላት የሚደርስ level መሆን የለበትም ይሄ መመሪያ። Plus ላይ ወጥቶ ተግባራዊ ከመሆኑ በፊት ልናየው ይገባ ነበር እንደ ህዝብ። እኛ ላይ አይደል የሚተገበረው? ተከራዩ ላይ አከራዩ ላይ አይደል የሚተገበረው? ማየት የለብንም። ስለዚህ እኛ በኪራይ ጉዳይ አከራዮች እንደልባቸው ይፈንጩ እያልን ሳይሆን ግን የምታረገው ነገር ነገ ላይ ይዞ የሚመጣው consequence መሰላት አለበት ባይ ነን እኛ።
Anyways.
እና አከራዮች ዋጋ እንዳጨምሩብን ትላለህ።
እባካችሁ እባካችሁ በተቻላችሁ መጠን ያው like ርዕሱን እናስቀምጣለን፣ ባታዩት ይመረጣል። የምታከራዩ ሰዎች ይሄን episode።
አይ እንትን ብሏል እኮ፣ አንድ ጊዜ አንድ ልጅ ሲል ነበረ፣ ቤት የምታከራዩ ሰዎች አለ፣ ዛሬ ላይ እናንተ ቤታችሁ ውስጥ የገባውን ሰው ስታሰቃዩት፣ ስታከራዩ፣ ዋጋ እንደዚህ ስታደርጉት ምናምን እርግጠኛ አትሁኑ። ነገ የእናንተ ልጅ ደግሞ ወጥቶ ሌላ ቦታ እንደዚህ አይነት ነገር ሰፈር ሊያደርግ ይችላል። ስለዚህ አንዳንዴ መልካም ማድረግ ለራስ ነው፣ ለልጆችህም ተርፎ ታገኘዋለህ።
ይደርሳል።
ለማንኛውም እንግዲህ ዛሬ የነበረን ቆይታ ይህንን ይመስላል። በአከራይ ተከራይ ጉዳይ ትላለህ። ዳማ ፖድካስት እንግዲህ ዘወትር ማክሰኞ ዩቲዩብ ተራኪ፣ ስፖቲፋይ፣ ጉግል ፖድካስት ስሙ ላይ ታገኙናላችሁ። ሀሳብ አስተያየታችሁን ስጡን። ቴሌግራም page ኣችንም ላይ፣ ኢንስታግራም page ኣችንም ላይ ያው like፣ subscribe፣ share ማድረጓን ደግሞ እንዳትረሷት። ያው click click ትላለ፣ tap tap አድርጉ። ለነበረን ቆይታ እናመሰግናለን። መልካም ሳምንትን ተመኝተናል።
ሳምንት።
የሳምንት ሰው ይበለን።
አሜን።